بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم أجمعين. أما بعد፣ ውድና የተከበራችሁ የነሲሃ ቲቪ ቤተሰቦች እንዲሁም ልጆች ደህና ናችሁ? እንደምናችሁ? እኛ ሁሉ አልሐምዱሊላህ ረብል ዓለሚን በጣም ሰላም ነን። ኡስታዞች እንዴት ናችሁ? ደህና ናችሁ አይደል? ማሻአላህ ማሻአላህ። እንግዲህ የተለመደውን ፕሮግራም በረመዳን ሶስተኛው ቀን ይዘንላችሁ መጥተናል። ዛሬ ሶስተኛው ቀናችን ነው። አልረሳችሁም አይደል? የተሰጣችሁን የቤት ስራ እየሰራችሁ ነው አይደል? ማሻአላህ። ዛሬ ማነብላችሁ በጣም ከባድ ሐዲስ ነው። በደንብ አዳምጡ፣ ትርጉሙንም ተከታተሉ፣ ጻፉት። عن عبد الله بن عباس رضي الله عنه قال: كان رسول الله صلى الله عليه وسلم أجود الناس بالخير، وكان أجود ما يكون في شهر رمضان حتى ينسلخ، فيأتيه جبريل فيعرض عليه القرآن، فإذا لقيه جبريل كان رسول الله أجود بالخير من الريح المرسلة. رواه البخاري. እንግዲህ ይህንን ሐዲስ ማብራሪያውን ትርጉሙን በውድ ኡስታዛችን ሻሚል ሙዘምል ይቀርብላችኋል። እንዳልኳችሁ በእስክሪብቶ እየጻፋችሁ እርስ በርሳችሁ ተማማሩ። ኡስታዙ ካስቀመጠው በኋላ ትርጉሙ ምን ነበር የረሳችሁት ካለ እንዲሁም ደግሞ እንዳትረሱት በደንብ ደጋግማችሁ ማጥናት ይኖርባችኋል። ኡስታዝ ሻሚል፣ እስቲ የዚህ ሐዲስ ማብራሪያ ከእርሶ ጋር።
ያ ውድ ቦቶቻችን፣ ዛሬ እንግዲህ የረመዳን 3 ነው፣ ሶስተኛ ቀን ሆነናል። በአዲስ ፕሮግራም ቀርበናል። ያው መግቢያውን እሳቸው ኡስታዝ አቡ ሳሊህ ስላቀረቡልን እኔ ወደ ዋናው ነው የምገባው። ለማንኛውም ማስታወሻ መያዛችሁን አስታውሱ። ሁለተኛ የትኛው ገጽ ላይ ነው የደረስነው? ማን ነው የሚናገር? እሺ 14ኛው ማሻአላህ። ሌላው ደግሞ የሚያወራል፣ ወደዛ ይዞራል። አንቺም እዚህ ጋር ቁጭ በሉ፣ ተስተካከሉ። እሺ በደንብ በደንብ እዛ ጋር እዚህ ጋር እሺ ማሻአላህ። ታዲያ የዛሬ ሐዲስ የምንመለከተው ሐዲስ የሰማነው ሐዲስ አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ናቸው። ታላቅ ሰሃቢ ናቸው። በልጅነታቸው በጣም ዓሊም የሆኑ የዲን እውቀት የተቸራቸው ናቸው። ረሱልም ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸዋል። እናንተም ሞዴላችሁ ማን ናቸው ሲባል አንዱ ሞዴላችን አብዱላህ ኢብኑ አባስ ናቸው በሉ። እሺ። እና ረሱል ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸዋል። اللهم علمه التأويل وفقهه في الدين ብሎ አላህ ወይ የቁርአንን ማብራሪያ አስተማረው በዲንም ጠለቅ ያለ እውቀት ስጠው በማለት አላህ Subhanahu Wa Ta'ala ዱዓ አድርገውላቸዋል። ይህ ሐዲስ ታዲያ ያስተላለፉልን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ የበለጡ ለጋስ ነበሩ። ለሰው የሚሰጡ ቸር የሆኑ ለጋስ ነበሩ በባህሪያቸው። በረመዳን ደግሞ በይበልጥ የበለጠ ለጋስ ናቸው። በተለይ ጅብሪል አለይሂ ሰላም ሲመጣ ምን ሲያደርግ ዩዳሪሱል ቁርአን፣ ቁርአንን ሲያስተምራቸው ሲያስጠናቸው። ቁርአን እንግዲህ ታላቅ የአላህ ቃል ኪታብ ነው፣ ለኛ የተወረደው ነው። ዋናው እንግዲህ ቁርአንን ማጥናት መማር ይገባናል። በተለይ በረመዳን በተለይ ደግሞ ለጋስነት ከኛ ይጠበቃል ማለት ነው። የዚህ ሐዲስ አጠቃላይ መልእክትና መንፈሴን ይመስላል። ቀጣዩን እንግዲህ ከቀጣይ ኡስታዞቻችን ጋር እንቀጥላለን ማለት ነው።
እንግዲህ ውድ ልጆቻችን ኡስታዝ የተናገሩትን ትርጉም ይዛችኋል አይደል? ረሱል ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ቁርአን ይቀራሩ ነበር። እኛሳ የቤት ውስጥ እህታችንን እያስቀራናት ነው፣ እሷስ ወንድሟን እያስቀራች ነው። ልጆች ወላጆቻችሁን እያስቀራችሁ ነው። እናታችን ቁርአን ማትቀራ ከሆነ እሷን ማስቀራት፣ ከኛ የምትበልጥ ከሆነ እሷ ደግሞ እኛን ስታስቀራ መቅራት፣ ረመዳን ላይ መቀራራት፣ ቤቱን የቁርአን ቤት ማድረግ። የቁርአን ቤት የሆነ ቤቱ የቁርአን ቤት ከሆነ ሸይጣን አይቀርበውም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ቤታችንን ቁርአን ስንቀራ ሸይጣንን ማባረር መቻል አለብን። ጎበዞች፣ ይህን ለማድረግ ተዘጋጅታችኋል አይደል? ጀግኖች፣ ማሻአላህ፣ አላህ ይጠብቃችሁ። አሁን ደግሞ የዕለት ተግባር አለ። ዛሬም እኮ አለ የዕለት ተግባር፣ ያው የተለመደው ኡስታዝ ይሰጠናል ማለት ነው። የዛሬ የዕለት ተግባራችን ምንድን ነው? እስቲ።
ኢንሻአላህ ተባረከላህ። ሰላም አለይኩም ልጆችዬ፣ በጣም ደስ ይላል ፕሮግራማችን። በጣም ያው እንዲህ እንዲህ ያለ በጣም ቁም ነገር እየቀሰምን ነው። ሁላችሁም እንግዲህ ያው ገጽ 14 ከፍታችኋል አይደለም? ገጽ 14 ላይ የዕለት ተዕለት ተግባራችንን የምንቆጣጠርበት ሁሌ የተለመደው ሰላታችንን እንደሚታወቀው መጀመሪያ ፈጅር እንሰግዳለን። ከዛ በኋላ ምን እናደርጋለን? እናቀልማለን ከሰገድን በኋላ። ከዛ በኋላ ዙሁር እንሰግዳለን። አሁንም ዙሁር ከሰገድን በኋላ አንረሳም፣ እናቀልማለን። ከዛ በኋላ አስር እንሰግዳለን። አስር ላይ አንድ ሐዲስ ላስታውሳቸዋል። አስር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ልጆች ምን ብለዋል? መን ተረከ ሰላተል ዐስር ፈቀድ ሐቢጠ አመሉ። ሰላተል ዐስርን የተወሰው ስራ ሁሉ ተበላሸበት የሚል ሐዲስ አለ። በጣም ያስፈራ። ስለዚህ ስራችን እንዳይበላሽብን ሁሉንም ሰላት እንጠብቃለን። በተለይ በተለይ ደግሞ ሰላተል ዐስርና ቅድም ትላንትና እንዳላችሁት ኡስታዝ ሰላተል ፈጅር በጣም ከጠበቅን ሌላው ደግሞ በጣም ይቀለናል ማለት ነው። ስለዚህ እንዳይበላሽብን ማሳሰብ እወዳለሁ። ሌላ ደግሞ አሁንም ሰላተል መግሪብ እንሰግዳለን። ከዛ በኋላ እናቀልማለን። ከዛ ደግሞ መጨረሻ ላይ ሰላተል ዒሻ እንሰግዳለን። ያን ከሰገድን በኋላ አሁንም እናቀልማለን። ሌላ ደግሞ ምን አለ? ሁሌ የምንቆጣጠርበት ማንረሳው አዝካረ ሰባህና መሳም የቀን ውዳሴዎች ሲያነጋልን ማን ነው? አላህ። በዛን ሰዓት የሚባሉ ዚክሮችን እያሐፈዝን እናደርጋለን፣ እናቀልማለን። እንደዚሁም ደግሞ የምሽት ደግሞ ማታ ማታ የምንላቸው ዚክሮች አሉ። እሱን ካልን በኋላ ደግሞ እንደዚሁ እናቀልማለን። ጾም ደግሞ ከጾምን የጾም መጾማችንን የምናረጋግጥበት ይኸው ጾም የሚል አለ፣ አይታችሁታል። እሱ ላይ ደግሞ እንደዚሁ እናቀልምና ከዛ በኋላ ደግሞ ሌላ ደግሞ የሰራነውን ስራ ደግሞ ያው እቅድ አውጥተናል፣ በፊት እኮ አውጥተናል። ዛሬ ደግሞ ምን ምን ያክል ቁርአን ቀርተናል? ዛሬ ቀን ሶስተኛው ቀን ላይ ነን እኮ ኡስታዝ። አንድ ቀን አለፈ፣ ሁለት ቀን አለፈ። ሶስተኛውን ቀንስ ሁለት ቀን ስናሳልፍ በጥሩ እንዳሳለፈን ተስፋችን ነው። አሁን ደግሞ ሶስተኛ ቀን ደግሞ ምን ያህል ቁርአን አንብበናል? ሶስተኛው ቀን ላይም አሁን እናደርጋለን ስራ። ጁዝ አንድ ጁዝ ቀርተን ከሆነ አንድ ጁዝ፣ ሁለት ጁዝ ቀርተን ከሆነ ሁለት ጁዝ፣ ሶስት ጁዝ ቀርተን ከሆነ ሶስት ጁዝ፣ የቀራነውን ጁዝ። አንዳንድ ጎበዝ ልጆች ቶሎ አክትመው ብታይ ኡስታዝ በጣም የሚገርም 10 ጁዝ የሚቀሩ አሉ በቀን 10 ጁዝ። ሌላው ዝም ብሎ ኳስ የሆነ ጆተኒ የሆነ ነገር ሲጫወት እነሱ በረመዳን በጣም ጊዜያቸውን ስለሚያከብሩ ምን ያደርጋሉ? 10 ጁዝ ድረስ ይቀራሉ። ስለዚህ 10 ጁዝ ከሆነ 10 ጁዝ፣ 5 ጁዝ 5 ጁዝ፣ ሱራ ከሆነ የቀራ ነው ሱራ እንደ አቅማችን እንደ እድሜያችን፣ አንድ ሱራ ከሆነ አንድ ሱራ፣ ሁለት ሱራ ከሆነ ሁለት ሱራ እንጽፋለን። አያ ከሆነ አያ፣ አንድ አያ፣ ሁለት አያ፣ አምስት አያ ብለን በዚህ መልኩ ያው ሁሌ የዕለት ተዕለት ተግባራችንን የምንቆጣጠርበት ነው። ፕሮግራማችን ሁሌ በረመዳን ከነሲሃ ቲቪ ጋር እየተናበብን ምን እናደርጋለን? ፕሮግራማችንን በዚህ መልኩ እንፈጽማለን ማለት ነው። ከዚያ ዕለታዊ መጠየቅ ወደሚለው ደረስን።
አጂብ። እንግዲህ ውድ የነሲሃ እንቡጦች፣ ሀቂቃ በጣም ደስ የሚል ፕሮግራማችን ደስ በሚል መልኩ እያስኬድ ነው። ማሻአላህ እናንተም ጎበዞች ናችሁ። ማሻአላህ ትንሽ ምልክት ብቻ ነው እኮ የምትፈልጉት። በቃ በየቀኑ የሆነ ምልክት ሲሰጣችሁ እናንተ ደግሞ ከሚነገራችሁ በላይ አሳምራችሁ በ3 ቀን ቁርአን የሚያከትም ሰው እንዳለ እንግዲህ ኡስታዝ እየነገረን ነው። ልጆች አሉ በ3 ቀን አባቶቻቸውን ቀድሞ እናቶቻቸውን ቀድሞ የሚያከትሙ ልጆች አሉ። ጎበዞች፣ አላህ ይጠብቃችሁ። ሌላ አንድ የምጨምርላችሁ ነገር አለ። ረዋቲብ ሱና መስገድ እንዳትረሱ። ሱቢ ከሱቢ በፊት ሁለት ረካ የሰገደ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም ከዱንያ ካለ ነገር ሁላ አጅሩ ይበልጣል አሉ። ኸይሩ ምን ዱንያ ወማ ፊሃ፣ ከዱንያም ዱንያ ውስጥ ካለ ነገር ሁላ የበለጠ አጅር ለማግኘት የፈለገ ሰው ሁለት ረካ ይስገድ ብለዋል። እዚህ አሁን ደግሞ ሌላ ረዋቲቦችን በተመለከተ በሌላ ፕሮግራም እንመለስበታለን። ዕለታዊ መጠየቁን ወደ ኡስታዝ ሻሚል አዞረዋለሁ።
ያው በድጋሚ ገብቻለሁ።
በድጋሚ መጥቼላችኋለሁ ልጆች። ያው በድጋሚ ያው ዕለታዊ መጠየቅ የቅድሙ ሀዲቱን ሲሆን አሁን በየዕለቱ የተገበርነውን ተግባር መገምገም ነው። ራሳችንን መጠየቅ፣ ምን ሰራው አልሰራው ብለን ማስተካከል ነው። ቁርአንን አንብቤያለሁ፣ አላህን አስታውሼ ዚክር አድርጌያለሁ፣ አላህ ምሕረት ጠይቄያለሁ፣ ለራሴና ለሌሎች ዱዓ አድርጌያለሁ፣ አዲስ እስላማዊ እውቀት ተምሬያለሁ፣ ሌሎች መልካምና መልካም ሆኛለሁ፣ ለሌሎች እንደገና አግዣለሁ። ይሄ እንግዲህ አጠቃላይ ራሳችን የምንገመግምበት፣ ምን ያህል እየሰራ እንደሆነ የምናውቅበት፣ ለቀጣዩ ደግሞ ራሳችንን አጠንክረን የምንቀጥልበት መገምገሚያ ነውና የዛሬውን መጠይቅ በዚህ ሳበቃ ያው ወደ ኡስታዝ እያሻገርኳችሁ ነው።
ባረከላሁ ፊክ ኡስታዝ። እንግዲህ መጠየቁን አልረሱትም። ማሻአላህ ጎበዞች። እኔ ደግሞ የሚያሸልመው ጥያቄ ጋር ደርሻለሁ። እሱ ምንድን ነው? አዎ፣ የዕለተ ረመዳን ጥያቄ ነው የሚያሸልመው ጥያቄ።
የሶስተኛው ቀን ጥያቄ።
ሶስተኛው ቀን ጥያቄ፣ ጾመኞች ብቻ የሚገቡበት በር አላህ አዘጋጅቷል ብሏል የአላህ መልእክተኛ አለይሂ ሰላቱ ሰላም። ስሙ ማን እንደሆነ ነው የምትነግሩት። ፈጥኖ የመለሰ ሰው ስሙ ይመዘገባል፣ ሽልማቱ ይደርሰዋል ማለት ነው። ሽልማቱ ምን እንደሆነ ነግራችኋል አይደል? ነሲሃ ቲቪ ላይ በመቅረብ እንደ እድሜያቸው በገደቡ መሰረት ነሲሃ ቲቪ በመቅረብ ለነሲሃ ቤተሰቦች ለልጆች መልእክት ያደርሳል። ሌሎችም ሽልማቶች ሊኖሩን ይችላሉ። ስለዚህ ፈጥናችሁ መልሱ። ማሻአላህ እየፈጠኑ ነው፣ ሁሉም እየቸኮለ ነው። ማሻአላህ ኧረ በጣም በጣም።
መልሱን አሁኑ ለማንም እንዳትናገሩ።
ግን እኮ አንዳንድ ልጆች አሉ ስማቸው ራሱ እኮ እሱ ነገር ነው ታውቃለህ አይደል? እንዳትናገር፣ እንዳትነግራቸው፣ እንዳታስኮርጅ።
አልነግራችሁም፣ ግን እናንተም ለእህታችሁም ቢሆን እንዳትነግሩ፣ ራሳችሁ ብቻ ደብቃችሁ ጽፋችሁ መልእክቱን በቴሌግራም ወይም ደግሞ በስልክ አድርሱን ኢንሻአላህ።
ባረከላሁ ፊኩም። እንግዲህ የዛሬ ፕሮግራም በዚህ እናበቃለን። በሌላ ፕሮግራም እስከምንገናኝ ድረስ አላህ ያቆያችሁ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።